እንደምን አመሻችሁ አድማጮቻችን። ዛሬ እሁድ የካቲት 6 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ እሁድ የካቲት 6 ቀን 803 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በአሳለፍነው ሳምንት በፍኖተ ዴሞክራሲ ተላልፈው የነበሩ የተለያዩ ሀተታዎችን በድጋሚ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ
ባለፉት 3 ዓመታት በወለጋ፣ በቡራዩ፣ በሻሸመኔ፣ በሐረር፣ በአርሲ፣ በጉጂና አካባቢው ንጹሐንን ሲያፈናቅልና ሲያርድ፣ ተማሪዎችን ሲያፈን፣ ባንኮችን ሲዘርፍ ዘረኛው የኦዴፓ አገዛዝ የወንጀሎቹ ሁሉ ቀጥተኛ አቀነባባሪና የአሸባሪ ኦነግ አመራር ሰጪ በመሆኑ ለሕዝባዊ ፍርድ መቅረብ ይገባዋል የሚለው የበርካቶች አስተያየት እያስተጋባ ይገኛል። አማራና አማርኛ ቋንቋ ተናጋሪዎች በስለት እየታረዱ፣ ቤት ተዘግቶባቸው በእሳተ ነበልባል እየነደዱ፣ በጥይት እየረገፉ ያለበትን ዘግናኝ ሁኔታ አገዛዙና በስሩ የተኮለኮሉ መንጋ አድርባይ ሁሉም እየፈሰሰ በሚገኘው የንጹሐን ደም ከተጠያቂነት አያመልጡም የሚለው እየተጠናከረ ይገኛል። በተለያዩ ቦታዎች እየተጨፈጨፉ ያሉት ንጹሐኖች ደም እየጮኸ ባለበት በወለጋ፣ በምዕራብና በሰሜን ሸዋ እየተፈጸሙ የሚገኙ ጭፍጨፋዎችና የመብት ረገጣዎች እንዳይነገሩ መደረጉም የሁሉም ወንጀሎች ፈጻሚና አስፈጻሚው አገዛዙ ለመሆኑ ተጨማሪ ማረጋገጫዎች መሆናቸው እየተነገረ ይገኛል። በተመሳሳይም አረመኔው ወያኔ በአፋር የተለያዩ አካባቢዎችን በከባድ መሳሪያ እየደበደበ ባለበት ሕዝብ እያፈናቀለ በተለይ ሴቶችንና ሕፃናትን እየገደለና እያቆሰለም አገዛዙ በዝምታ እያለፈው መሆኑም አገዛዙ ኢትዮጵያን ለማፈራረስ እየሰራ ለመሆኑ ጠንካራ ማስረጃ መሆኑ ብዙዎች ይናገራሉ። የአፋር አርበኞች ብቻቸውን አሸባሪ ወያኔን እንዲፋለሙ መደረጋቸው ዘረኛው አገዛዝ አጥፊ ለመሆኑ ተጨማሪ ጠንካራ ማስረጃ መሆኑ ታውቋል። ይህን በዋነኛነት በወያኔና በኦነግ እየተካሄደ ያለውን ማፈናቀል፣ ደም ማፋሰስና አረመናዊ ጭፍጨፋ ማጋለጥ፣ ማስቆምና ሰላም ማስፈን ይጠይቃል የሚል አስተያየት እየተሰጠም ይገኛል። ለዚህ አይነተኛው መፍትሄ የአሸባሪው አገዛዝን ፍቃድ እየጠየቁ ዘረኛ አገር አፍራሽ ሕጉን ተቀብሎ እንታገላለን የሚሉ ሁሉ በሰላማዊ ሕዝቡ ትግል ስም ለዓመታት እያላገጡ ደጋግመው አድሮ ቃሪያነታቸውን በገዛ እጆቻቸው እያጋለጡ መሆናቸው በስፋት እየተነገረ ነው። ሊደረግ የሚገባው ሊካሄድ የሚገባው የትግል መስመር ከአገዛዙ ዕውቅና ውጪ በከፍተኛ ሚስጥር መደራጀትና አገዛዙን ግብረአበሮቹንና ሆዳደር ባንዳዎችን አንጃዎችን መታገያው ስልት አንድ ብቻ ለነጻነት ለሀገር አንድነት የሚደረግ የትጥቅ ትግል ብቻ መሆኑን ፖለቲካን ጠንቅቀው የተገነዘቡ ሲያስረዱም ይደመጣል። አማራን በመዝለፍና በአንጎለ ንፍጥነቱ የሚታወቀው ሽመልስ ኢትዮጵያን በገሃድና በስውር ለማፍረስ እየተወራጨ ለመሆኑ ቋጥኝ የሚያሉ ማስረጃዎች እንዳሉ ይታወቃል።
በኢትዮጵያ ሕዝባዊ መንግስት ቢኖር ኖሮ ይህ አረመኔ ከነቢጤዎቹ ተቀፍድዶም ዘብጥያ በወረደም ነበር የሚለው የበርካቶች አስተያየት መሆኑ በስፋት ይሰማል። ባሳለፍነው ሳምንት አረመኔው ሽመልስ ከዚህ ቀደም ለካድሬዎች በዝግ ስብሰባ አዴፓን በቁማር እንደሚያሽከረክሩት የተናገረውን በተግባር ለመፈጸም የባህር ዳር በአማራ ስም የሚጠሩ የአማራ ኦነጎች የሚባሉትን አረመኔዎችን በመሰብሰቡ ከቁማር ጨዋታዎቹ አንዱ መሆኑን ብዙዎች በቁጭት ያስረዳሉ። ለጉዳዩ ቅርበት ያላቸው ይህ አረመኔ ባህር ዳር ላሉት አጋሰሶች ያቀረበላቸው ፋኖን ትጥቅ የማስፈታቱ ሂደት የሚፋጠንበትና ታዋቂነትን ያተረፉ የፋኖ ጎበዝ አለቆችን አፍኖ የመሰወር ወጥመድ መዘርጋት እንዲጀመር ትዕዛዝ መስጠቱን ማጋለጣቸው ታውቋል። የነዳጅ እጥረት እየተባባሰ መሄዱ ዘርፈ ብዙ የኢኮኖሚ ቀውስ ሊያስከትል እንደሚችል ተጠቆመ። በአዲስ አበባ ነዳጅ ማደያዎች በሚገኙባቸው አውራ ጎዳናዎች የአውቶሞቢሎች ሰልፍ፣ መንገዶች መጨናነቁ እየተባባሰ መሆኑ አሳሳቢነቱ እየጨመረ ነው። ለነዳጅ እጥረቱ እየተሰጠ የሚገኘው ሰበብ በኮንትሮባንድ ወደ ጎረቤት ሀገራት መውጣቱ ቢሆንም አሳማኝነት የለውም እየተባለም ይገኛል። ለዚህ የነዳጅ እጥረት ምክንያት ሊሆን ከሚችሉት አንዱ በወለጋና በጉጂ ንጹሐንን ለሚጨፈጭፈው ኦነግና ለወያኔ ነዳጅ አቅርቦት የሚደረገው በአገዛዙ መሆኑን ለሚስጥሩ ቅርብ ከሆኑ መስማት ተችሏል። ወያኔ የጅቡቲን መንገድ ለመዝጋት የከፈተው ወረራን መግታት እስካልተቻለ ድረስ ከጅቡቲ የሚገባው ነዳጅ ሊቋረጥ ይችላል የሚል ስጋት መደቀኑም ታውቋል። የነዳጅ እጥረቱ ከቀጠለ አገር አቋራጭ የሰውና የጭነት መኪናዎች ከታሪፍ በላይ ሊጨምር ስለሚችል የእህል፣ የአትክልትና ፍራፍሬ ዋጋም ሊንር እንደሚችል ከፍተኛ ስጋት ማሳደሩም ታውቋል። በሌላ በኩል ደግሞ የግል መኪናዎች የነዳጅ ዋጋ ከአገልግሎት ሰጪ ተሽከርካሪዎች በግማሽ ሊጨምር እንደሚችል ዝግጅቱ መጠናቀቁም እየተነገረ ነው።
ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልክ ቀለሜ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን የልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ይንቁሽ ላሰቡም የቱ ጋር ናት ላሉ ለአገሬ፣ የማዕዘን ድንጋይ አንተ ታሪክ ሙዳይ፣ ሀገሬ ቀድመሽ ብትዘገይም ትሆኛለሽ ከላይ። ሀገሬ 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 ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለሁ ያሆ በልምን ነው ያሆ በልጃለሁ ያላወቀ ማን ነው? አያውቁንም ለካ አያውቁንም አያውቁንም እኛን አያውቁንም አያውቁንም እንዴት አያውቁንም ላላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም አያውቁንም እኛን አያውቁንም ባያውቁንም አርፋጅ ባያውቁ።
የሐሙስ የካቲት 3 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ሰይጣናችንንም መራጮች ሆነዋል። አንዴ መብታችንን ማስደፈር ከጀመርን በልክና በለከት ሳይገደቡ ሁሉን ደፍረውና ቀምተው ሰይጣናችሁ ሳይቀር ይህ ነው ሊሉን ይደፍራሉ። ጠላት ወዳጅ ለይተው ሰጪ ራሳቸው ይሆኑና ባሉን በሚሉን መሰረት እንከንፋለን። ወዳጅ ጎን አንቆምም፣ ጠላትን እናቅፋለን።
ትግላችንንም ትተን ዘረኛውን ኮሎኔል ከሙሴ መድበን ወገን ሲፈጅ በዝምታ ወይም መሪያችን በሚልም ተባብረነዋል። ኮሎኔል ግራኝም በሸፍጥ እየገለፈጠ ኢትዮጵያዊነትን ጠልቶ መቻል አቅቶት ባለበት አፍሪካዊነት አኮራኝ እያለ ታሪክ ሰንደቃችንን አራክሶ የቄሮን ባለጌ ስርዓት ሊያሰፍንብን እየጣረ ግን በሐሰት ተከናንቦ ሲፈጀን ሲቀልድብን 4 ዓመት ሆነ። ከበቃ በላይ ልንል ይጠበቅብናል። አድርባይና ከሃዲ ክፍሎች ኮሎኔል ግራኝን አሞግሰው ግራ ሊያጋቡን ቢጥሩም እህል ውሃው ያለቀውን መንቻካ ከውድቀቱ ሊያድኑት አይችሉም። እናት ኢትዮጵያን ጅቦች ከበው ሲቦጭቋት ለመቀራመት መሬት የንግድ ፈቃድ ወትርፍራፊ ለማግኘት በረው አዲስ አበባና በየከተማው የተገኙት በሞላ ሳይሆን ከሞላ ጎደል በጥላሸት መዝገብ ገብተው ሕዝብ የሚፋረዳቸው ይሆናሉ። ባለጉልበቶች የራሳችንን ሰይጣን የመያዝ የመሰየም መብት እንኳን እንደማይሰጡን አይነታ ምሳሌ የሚሆነው አሜሪካ ነው። ደርግን ስለጠላ ቡችላውን ወያኔ 27 ዓመት ደግፎ በላያችን ላይ ያከረመብን። የኢራቁን ሳዳም ሁሴን ወዳጅ ብለው አቅፈው በኢራን ላይ ጦርነት አስከፈቱት። የኢራኑ ነፍሰ ገዳይ ሻህ ወዳጃቸው ሲሆን ያስወገዱትን ጠላት ለማለት ብዙም አልፈጁም። የሊቢያው ጋዳፊ በአፍሪካ ደረጃ በጥቅማቸው ስለመጣ ጠላት ብለው ተረባርበውበታል፣ ገድለውታል። በዚህም ለዛሬው የምዕራብ አፍሪካ ቀውስ ዋናው ተጠያቂ ሆነዋል። መለኪያው መፈረጃው አንድ ነው። የምዕራቡን ጥቅም መጻረር በእነሱ ጠላት ያሰኛል። የአገርን ጥቅም ማስቀደም እንዲሁ በጠላትነት ያስፈርጃል። በኮንጎ ፓትሪስ ሉሙምባን ገለው ቡችላቸውን ሞቡቱን ለስልጣን ያበቁት ለዚህ ነው። ከግማሽ ምዕት ዓመት በላይ ኩባን ያጠቁትም የካስትሮ አስተዳደር አልጎነበስ ስላላቸው ነው። ኮሎኔል ግራኝን ለስልጣን ሲያበቁት የሕዝብን ስር ነቀል የመሰረታዊ ለውጥ ትግል ለማፈን ነበርና በከፊል ተሳክቶላቸው ይገኛል። ቡችሎች ያሏቸውን ሁሉ ሰብስበው ቢያስጮሁለትም አልተሳካም። የኮሎኔሉ ዘረኝነትና የስልጣን ጥም ሁሉን አውቃለሁ ባይነትና ግትርነት እቅዳቸውን አወላግዶባቸዋል። የፍጅት አባወራ ወንበዴ ሸኔ ቢጤዎችን ሳይቀር ቢደግፉም ወያኔን ከውድቀት ለማዳን ቢራወጡም ባላሰቡት የህዝብ ትግል ፍላጎታቸው ተደናቅፏል። ሸኔ የኮሎኔሉና የኦነጉ ጭምብል ስም መሆኑን አተውትም አይደል። ነገር ዓለሙ ዘብረቅረቅ ቢልባቸውም ኮሎኔል ግራኝ እስከ ትላንት ወዳጃቸው ነው፣ ይደግፉታል፣ መጥፎ ውድቀት አይመኙለትም። ዓለም ያወገዘውን ያገለለውን ሻዕቢያ ከብርዱ ወደ ሞቀ ቤት ያስገባላቸው ነው። በጥቅሉ የእነሱን ርዕዮት ተከታይና አድናቂ ነኝ ባይ ስለሆነም እሱን አይነት መጋዣና ተኪ እስካላገኙ ድረስ እንዳቀፉት ቀጣይ ናቸው። ለነገሩ ተስፋቸው እሱና ወያኔን አስታርቆ ኢትዮጵያን አንበርክኮ መግዛት መሆኑን ብዙዎች የሚስቱት አይደለም። ሁሉም ቢሆኑ ሰይጣኖቹ አገር ወዳዶች ናቸው እያሉን ነው። ሻዕቢያ ወዳጃችሁ ነው፣ አረብ ቱርክ አጋራችሁ ነው የሚለውን ከዋጥንላቸው የማይግቱንና ወተት ነው የማይሉን ሬት ሊኖር አይችልም። ኮሎኔል ግራኝ በዚህ በዚያ ሲንደፋደፍ ስኒ ሰበረ እንጂ የፈየደው የለም። ሚሊዮን ዳያስፖራ ሰብስቤ ዶላር እልሳለሁ ለቤሳም አልደረሰለት። አገሩን መታደግ የተሳነው የትውልድ ክፍል ስላገኘ እንደ ሕዝብ አሳፍሮናል። ግን የፈለገውን አላገኘም። እድሜ ለራሱም ለነሽመልስ አብዲሳም ሆነ ለአዴፓ የሰው ትሎች ሊያሽቃብጡ የመጡትን ያስተናገዷቸው በሺዎች የአፋርና የአማራ አስከሬኖች ነው። በፍጅት በአገር ታሪክና ሰንደቅ ስድብ አረመኔ ሕዝብን ሲፈጅ ማጨብጨብ ሆነ ከድሃ የተቀማ መሬት መቀራመት በጸያፍ ደረጃ ያስወግዛል እንጂ ቀና ግምት ከቶም አያስገኝም። ፋኖ አስቸገረ፣ ጠላት ሆነ የሚሉን የኢትዮጵያ ዋነኛ ጠላቶች ብቻ ናቸው። ከአማራውም ከአፋሩም ፋኖና ህዝባዊ ኃይል ጎን መቆም ግዴታ ነው። ከኢትዮጵያ ጎን መቆም ነውና የራሳቸውን ሰይጣን ለራሳቸው የያዙ ለኢትዮጵያ ሕዝብ ሰይጣኑ ወያኔና የኮሎኔል ግራኝ አገዛዝ ናቸው። በጋራ ኢትዮጵያዊ ትግል ሁሉንም ዘረኞች እናስወግድ።
መለያችን መጠሪያችን ማዕረግ ክብራችን ከአድማስ ማዶ የትም ብንሄድ ርቀን ከሀገራችን ያወደሷት የዘከሯት የታሪክ ድርሳናት ትኑርልን ከነ ክብሯ ኢትዮጵያ የኛ ናት። ማነሄ ማነህ ቦታ ዘርቅ ማን ይለኝ ቆይ ከፊት ላይ ማንነቴ ይነበብ የለም ወይ? ነብር ዥንጉርጉርነቱን ኢትዮጵያዊ መልኩን ሊቀይረው ማን ይችላል? የፈጣሪ ቃል የተስፋ ቃል ፈጣሪ ችሎታ የማይሻር ጸጋ ጠላትሽ የአብሮ መኖር ፍቅር የቸረችን ከነ ክብሯ ትኑር ኢትዮጵያ። ቤቴ ኢትዮጵያ ከአፈርሽ ተሰርቷ ከደም አጥንቴ ኢትዮጵያ እናቴ ቤቴ ኢትዮጵያ ባለብዙ ቋንቋ ታሪክ ባለቤት ኢትዮጵያ ቤቴ እናቴ ኢትዮጵያ እማማ ኢትዮጵያ እናቴ ኢትዮጵያ እማማ ኢትዮጵያ።
አገርን ለማዳን ታሪክን አለመቀማት። የሙሶሎኒ ወራሪ ጦር ወደ ኢትዮጵያ ሊመጣ ሲያቆበቆብ በቅድሚያ የነዛው የሐሰት ወሬ ኢትዮጵያን እንደ አረመኔና አህዛብ አገር የሚያቀርብ ነበር። የካቶሊኩ ጳጳስ ራሱ አጥምቋቸው አሰልጥኗቸው ብሎ ወራሪዎቹን ሲልክ ቫቲካን ወይም የካቶሊኮቹ ዋና ጳጳሶች እስካሁን የኢትዮጵያን ሕዝብ ይቅርታ መጠየቅ አሻፈረኝ ብለዋል። በነገራችን ላይ አያሌ ፈረንጆች ደግሞ የኢትዮጵያ አርበኞች በጋሻና ጦር በመውዜርና እከደከ ታንክ አውሮፕላን ሊገጥሙ መነሳታቸው ላይ ተሳልቀዋል። አገርን ሊገነጥሉ ወይም ሊጎዱ የሚነሱት ኃይሎች ሁሉ በቅድሚያ የአገርን ታሪክ መበረዝና መደለዝ ሁሌም የሚከተሉት መንገድ ነው። ጣሊያን በአማራው ሕዝብ ላይ ሌሎችን ለማነሳሳትና ራሱን ነፃ አውጪ ለማስመሰል እንደጣረው ሁሉ ወያኔም በአማራው ሕዝብ ላይ ሰፊ የጥላቻ ዘመቻ ቀስቅሶ ራሱን የጭቁኖች አፈቀላጤ አስመስሎ ለማቅረብ ያደረገውን ጥረት መጥቀሱም ይበቃል። አገር ግንጠላ የተነሱት ሁሉ ኢትዮጵያ ራሷን ይክዳሉ። ሻዕቢያ ቅኝ ገዢ አድርጎ ሲያቀርባትና በቅርቡም አስመራ የመሸገው አምባገነን እንዳለው ደግሞ አገር ሆና ስትቆም 100 ሳይሆን ከዚያ ያነሰ ጊዜ ያስቆጠረችም ነው ሲል ተደምጧል። ይህን የቅኝ ግዛትነት ልቦለድ ኢሳይያስን ተቃወምን የሚሉትና በወያኔ የሚረዱት ጸረ ሻዕቢያ ኃይሎችም የሚያናፍሱት መሆኑም መረሳት የለበትም። ኦነግም ድርቅ ብሎ የባዕድ አገር ሰው ነው ኦሮሞ ሁሉ ወዘተ በሚል በምኒልክ ጊዜን ታሪክ ከዚያ ዘመን ተጨባጭ ሁኔታ ነጥሎ በግፍ ደረሰብንን አጅቦ የሚያቀርበውም በአብላጫው የፈጠራ ወሬና አቋም መሆኑ የሚታወቅ ነው። ኦሮሞ ሕዝብ ኢትዮጵያዊ ካልሆነ ማን ሌላ ሊሆን እንደሚችል ግልጽ አይደለም። አማራውም ላይ የሚሰራጨው ውግዘትና ክስም ዛሬን ሊመለከት የማይችል መሆኑ የሚታወቅ ነው። ሁሉም የግንጠላ አራጋቢዎች ኢትዮጵያን በስሟ እንኳ ሊጠሯት ይቀፋቸዋል። ራሳቸውን ኢትዮጵያዊ የማይሉ ከመሆናቸው በላይ መጀመሪያ ኢትዮጵያዊነትን እንደራደርበት ያለውንና በሕዝብ ፍጅት ወንጀል ሊከሰስ የሚገባው ሌንጮ ዮሐንስ ለታን ያስታውሷል። የኢትዮጵያ ስም የአማራ ስም በሚል ስማቸውን ሳይቀር የቀየሩትን የግንጠላ መሪዎችም ማንሳትም ይገባል። ስምን መቀየር ሳይሆን አስተሳሰብን መቀየር የተባለባቸውን ለማለት ነው። በደርግ ስልጣን ዘመን እነ እንድሪያስ እሸቴ በኒውዮርክ ከተማ ያቋቋሙት የአፍሪካ ቀንድ የሚል ተቋም ነበር። ደርግንና ኢህአፓን የሚቀጠቅጥ ጥናትና ውግዘት አቅራቢ ምሁራን በብዛት ከወያኔ ሻዕቢያ ወይም ከግንጠላ አቀንቃኞች ጎራ የወጡ ነበሩ። ለወያኔ ግብ ድልዳል ሰርተዋል። አገር ወዳዶችን በየዓመቱ እያጠቁ ለሰሜን ገንጣዮች ረድተዋል። ትኩረታችን በጸያፉ ሚናቸው ሳይሆን ኢትዮጵያ በማለት ፈንታ የአፍሪካ ቀንድ በማለታቸው ላይ ነው። ኢትዮጵያ የሚሉትን ስም የማይፈልጉትን ጠባቦች ለማቀፍና ለማስደሰት ማለት ነው። ዛሬም በኢትዮጵያ ፈንታ አቢሲኒያ፣ በኢትዮጵያ ፈንታ ደቡብ ምስራቅ አፍሪካ፣ በኢትዮጵያ ፈንታ የአፍሪካ ቀንድ ብለው ስብስባቸውንም ምግብ ቤታቸውንም የሚጠሩ በርክተዋል። ኢትዮጵያን በስሟ ላለማንሳት ነው። ወያኔ በቋንቋም ሆነ በሁሉም መስክ ኢትዮጵያንና የሕዝቧን የጋራ ተቋም ሊያጠፋ ሊያስረሳ እየጣረ እንዳለው ማለት ነው። ባዕዳን በመጽሐፍ ቅዱስ ውስጥ ኢትዮጵያ የተጠቀሰችበትን ሊቀይሩ እንደሞከሩት ማለት ነው። የእንግሊዝ ዘራፊዎች የኢትዮጵያን ቅርስ እንዳይመልሱ የኢትዮጵያ ሳይሆን የኑቢያ ነው እንደሚሉት ነው። ወያኔ የኢትዮጵያን ቅርስ የትግራይ ነው ብሎ አሰባስቦ ወደ መቀሌ እንዳጓጓዘው ነው። የኢትዮጵያን ሰንደቅ ዓላማ ላይ አልባሌ ነገር ለጥፎ ታሪክን ሊያበላሽ እንደሚጥረው ነው። በአረንጓዴ፣ ቢጫ፣ ቀይ ሰንደቅ ላይ የሆነውን ምስል የሚለጥፉ ሁሉ ጸረ ሰንደቅ ዓላማ ሆነው ቆይተዋል። ታሪካቸውን በሚገባ ማጤን ያቃታቸው በክቡር ሰንደቅ ዓላማ ላይ መስቀልም አንበሳም ወዘተም ሲለጥፉ ስህተት መሆኑ ከተነገረ ጊዜ አልፏል። ኢትዮጵያ ባለታሪክ አገር ናት። ማንም ሊክድ ቢሞክርም የሚሳካና የሚሆን አይደለም። ቡከኖችና የታሪክ ላጲሶች ስሟን ሊሸፋፍኑ ስለሞከሩ ሕልውና አይተንም። ሆኖም ጠባቂ ከሌለ አገርም ሊሰረቅ መቻሉን በታሪክ ያየነው ነው። ኢትዮጵያ ወደብ አልባ የሆነችው ለም መሬቷን ደም የፈሰሰበት መሬቷን የተቀማችው ጠባቂ ተከላካይ በማጣቷ ነው። ይህን ሀቅ መገንዘብ ለአገር አድኑ ትግል ወሳኝ ጉዳይ ነው። ኢትዮጵያ በአፍሪካ ቀንድ ብትገኝም አፍሪካ ቀንድ አይደለም መጠሪያዋ። ይህ ስያሜና አቢሲኒያ የሚል የሚለጥፉባት ገና ከዚሁ ስያሜያቸው የኢትዮጵያ ሕልውናና ታሪክ ተጻራሪ መሆናቸውን መረዳት እንችላለን። ማን ነው ኢትዮጵያ ማለት ኢትዮጵያዊ መባል የሚፈራው የሚጠላው? መልሱ ግልጽ ነው። አገር ወዳድ ነን የሚሉ ክፍሎች ታሪክን መጠበቅ ትተው የተበረዘ ታሪክን ማራገብ የሚቀናቸው መሆኑ እየታየ ያለ ነው። ይህ መታረም መቆም አለበት ብንል ትክክል ነው። የሐሰት ታሪክን ማስተጋባት መቆም አለበት። ደርግም ወያኔም ሲፈትሉት የቆዩትን የውሸት ጥጥ ወደ ሀቅ ጋቢ ማድረስ አይቻልም። ኢህአፓ በተለይ የሐሰት ክሶችና የፈጠራ ታሪኮች ሰለባ ከሆነ ዓመታት አልፈዋልና ታሪክ ተንከባከቡ ሲል መልእክቱ ከንቱ አይደለም። ታሪክን አለመርሳት የትግል መሳሪያ ነው፣ ቅርስ ነው። ኢሳያስ አፈወርቅ በሚገባ የምናውቀውን ታሪክ በርዞ ለኢትዮጵያ ደህንነት ተቆርቋሪ እንደነበረና እንደሆነም መቀበጣጠርን ተያይዞታል። የታሪክ ዝገባ ደግሞ የተለየ ነው። ወያኔን በክፉ ጎዳናው ያጀበውና እስከ አዲስ አበባ ያደረሰው ኢትዮጵያ ከፈልኳት የ100 ዓመት ቤት ስራ ሰጥተዋት ብሎ ለፋፊው የግንጠላ ህገ መንግስት ማለትም አንቀጽ 39ንና ህገ ወያኔን በማርቀቅ ዋና ሚና መጫወቱን፣ ምርኮኞች መፍጀቱን፣ ገንጣዮችና የሶማሌ የጦር አበጋዞችና ሽብርተኞችን መርዳቱን ወዘተ ማንም ሊረሳው የሚችል አይደለም። ስለዚህም ነው ወንጀሉን ሳያምን በቅጥፈቱ ብቻ ተደልሎ ሃይ ሃይ ሊባል የማይገባው። ታሪካችንን በቅድሚያ ማስመለስ ማስከበር አለብን። የህልውና ጉዳይ ነው። ከወገን መነጠል ወደ ማጣት ሁሉ ተቀጥላ ነው። ታሪክ ሲታወቅና ሲከበር ለችግሮችም ተገቢውን ምላሽ መስጠት ይቻላልና። ወያኔም ስለ ምስረታውና ዓላማው ኢትዮጵያን ሊያጠፋ ስላደረገው የተረገመ ጉዞ ዛሬ ይዋሻል። ትግራይን ገንጥሎ ነፃ ማድረግ ይል የነበረውንም አላልኩም ነበር ሲልም ተደምጧል። አሁንም እያቀነቀነ ያለው ይህ የትግራይን መገንጠልና ከተቻለም የትግራይ ትግርኝ የቅኝ ገዢ እንግሊዝ ሴራ ከግብ ለማድረስ እያሴረ መሆኑንም ደብቆ ይገኛል። ከልቡ ግን አልወጣም። በግልባጩ ግን ወያኔ ጠላት ያላቸውን ድርጅቶች ይከሳል፣ ይወነጅላል፣ የፈጠራ ታሪክ ፈብርኮ ያሰራጫል። የኢህአፓ መሪዎችና የቆዩ አባላትን ጸጋዬ ገብረ መድህን፣ ስጦታው ሁሴን፣ ይስሐቅ ደብረጽዮን፣ አማሃ በለጠ፣ ተክላይ በርሄ፣ አዛናውና ደሳለኝ ወዘተ ይህን ረሽኖ አላየውም እንዳለም የሚታወስ ነው። ለዓመታት እርቅና ሰላም ሲባልም እምቢ ብሎ የደረቀ እብሪተኛ ቡድን ነው። ጋዜጠኞችን በሐሰት ከሶ ለእስርና ስደት ዳራጊም ነው። ሕዝብ ተርቦ ባለበት ጠግቧል የሚል፣ ታርዞ ባለበት አለፈለት የሚል፣ በድህነት ተከቦ ሳለ ስለ እድገት የሚቀላምድ ውሸታምና ይሉኝታ አልባ ኃይል ነው። ይህን የመሰለ አረመኔ ጸረ ሕዝብ ቡድን ከ24 ዓመት ተመክሮ በኋላ መደናቆርን መርጦ ለእርቅ መጥራት ወይም ከለመደበት አውሬነት ይታቀባል ብሎ መገመት ከስህተት በላይ የሚፈረጅ ነው።
ሕዝብን መካድና ለወያኔ ማደርም ነው ተብሎ ሊወገዝ የሚችል ነው። የኢትዮጵያን ሕልውናና ታሪክ እየተፈታተኑ ያሉት ገንጣዮችና ወያኔ ናቸው። ነጻ ኢትዮጵያን የሚጠሉ ሁሉ የዚህ እኩይ ዘመቻ ጋሻ ጃግሬ ናቸው። የሀገራችንን አኩሪ ታሪክ ሊሰርዙት ተነስተዋል። ኢትዮጵያ ስሟ እንዳይጠራ ይጥራሉ። በአገር ቤት የተቋሞችና የንግድ ቦታዎች ስያሜ የባዕድ መሆኑን ይፈልጋሉ፣ ያበረታታሉ። በአማርኛ ቋንቋ ላይ የሚደረገው ጥቃትን ይመለከቷል። ያልነበረ ታሪክ ፈጥረውና የጥላቻ ማራገቢያ ሐውልት ሳይቀር አቁመው ሕዝቡን ያናክሳሉ። የኢትዮጵያ ሕዝብ በአንድነት ኑሮ ወራሪዎችን ታግሎ የአገሩን ነጻነት አስከብሮ መቆየቱን ማመን ለጥፋት ግባቸው ስለማይበጃቸው ይክዱታል። ኢትዮጵያና አማራን ተወራራሽ አድርገው መቼም ቢሆን መች ኢትዮጵያዊ ሆነው እንደማያውቁ ይለፍፋሉ። ታሪክን በመካድና የወያኔና ሻዕቢያን ሐሰት ሐቅም ብሎ ለማስተጋባት አያሌ መጻሕፍት መታተማቸውን ያየነው ነው። ታሪኩን የረሳ ስህተቱን ይደግማል ነውና ጥንቃቄ ይደረግ መባሉ ተገቢ ነው። ታሪክ ከታወቀ የነገንም አቅጣጫን ይዘት ማወቅና ከንቱ ልፋት ጉዞን ማስወገድም ይቻላል ማለት ነው። በታሪካችን ለምሳሌ የአሜሪካ ሚና በአብዛኛው አሉታዊ ሆኖ ታይቷል። ይህን ታሪክ መገንዘብ ያቃታቸው ግን አሜሪካ ከኢትዮጵያ ሕዝብ ጎን ስትቆም ይታያቸውና አሁንም የዋሽንግተንና ባዕዳንን መማጸን መፍትሄ መስሎ ይታያቸዋል። ከንቱ ልፋት፣ ስህተት፣ ታሪክን መርሳት። ትግላችን ይሰምር ዘንድ ታሪካችንን ከቀማኞቹ መልሰን ማስከበር አለብን። ትውልድ ያደረገውን ገድል አዲሱ ማወቅና ማደስም አለበት። የጥላቻ ታሪክ፣ የፍርሃትና ክህደት ታሪክ ለትውልድ ከተላለፈ አገር ትጠፋለች ቢባል ስህተት አይሆንም። በሕዝብ መካከል ጥላቻና ቅራኔን ማስወገድ የሚቻለው የጋራ ታሪክን ሚዛን ሰጥቶ በማሳወቅና በማክበር ነው። ታሪካችንን ስናስከብርና ለሐቅ ስንቆም አገር ማዳን ትግላችን ይቃናል።
እንዳይኔ ብሌን ምሳሳላት ሀገሬ ለእኔ እናቴ ናት። ይባርከው ምድሯን ይባርከው አንድ አርጋኑ ሳይለየው ይኑር በሰላም ዘመኑ ክፉ አይንካብኝ ወገኔ ሀገሬን ወገኔን ሀገሬን ወገኔን ሀገሬን ወገኔን ሀገሬን ወገኔን። ዛሬ ምን ቢዳምን ባያምር ሁኔታው ያንቺን እናትነት የለም የሚጠላው። ከማጀትሽ ቆርሶ ተካፍሎ ያደረ ይኖራል ፍቅርሽን እየመሰከረ። እምዬ እናቴ ዞሬ ነውና ምንኖረው የእሷ ሀገርማ የእሷ ሀገርማ የሰው ነው። ሀገሬ እናቴ አንቺን ባወድስ ባሞግስሽ የፍቅር እናት የሱ ቃላት ነው የሚገልጽ ሀገሬ እናቴ እናቴ ሀገሬ እናቴ።
እየተገደሉ አፍቃሪ፣ እየሞቱ ተደማሪ። ገዢዎች እንደፈለጉ የሚያሽቃብጡበት እድል እክል ቢገጥመውም በድንጋይ በጠጠሩ በጉቶ ማሳበብ የተለመደባት ሀገር ላይ መሆናችንን መዘንጋት አይኖርብንም። ወንጀለኛን ከሕግ ይልቅ በክርን ለመቅጣት የምንጋበዝ፣ በይቅርታ ነፃ ለማውጣት የምንጥር፣ በቀልን በጸሎትና በልመና ለመፈወስ የምንጓጓ፣ ሁሉም ነገር ለሕግ ያለን ክብር እየዘቀጠ መሄዱን ያረጋግጣል። ገጨኝ፣ መታኝ፣ አነገለኝ ብሎ ማለትን ፈርተው ስሜታቸውን ዋጥ አድርገው ከነቁስላቸው ከመኖር ውጪ አማራጭ የሌላቸው ዜጎችን ቁጥር ከዓመት ወደ ዓመት እየጨመረ እንዲሄድ እያደረግን ነው። አሻፈረኝ የሚል ጀግና ትውልድ እንዳይኖር ለማድረግ ወያኔ በተቀናጀ መልኩ ጥቃት እያደረሰ መሆኑ የታወቀ ነው። እውነታውን መለወጥ የሚቻል አይሆንምና ፈሪ እስከኖረ ድረስ ጎበዝ መኖሩን ሊያግዱት አይችሉም። ባንዳ እስካለን ጀግና መኖሩ ሀቅ ነው።
ድሮ ጥንት አንድ እንደ ልቧ ነዋሪ ሹመኛ ነዋሪውን እያሰቃየ ሲኖር አባቱ የገደለበት ሰው በወሰደው ኦሪታዊ ምላሽ በመወገዱ በጎረቤት ዘንድ ሹክሹክታው ጎልቶበት አጉረምራሚዎች በሁለት ጎራ ተከፍለው ይታዩ ነበር። አንደኛው ወገን የአባትን ጓደኛ መግደል ተገቢ አይደለም ሲል፣ ሁለተኛው ክፍል ደግሞ በዝምታ የቤቴ መቃጠል ለትሁኔም በጀኝ የሚል አይነት ስሜት ውስጥ መግባቱ ይስተዋል ነበር። እርግጥ ነው የገዳይን ጉልበት በመሳም የተገዳይ ወገን እርቅ ያውርድ ማለቱ የሚሰራ አይሆንም። ፍቅር በሕግ ከታገዘ ባህል የመሆን እድል ይገጥመዋል። ያለ ሕጋዊ ድጋፍ ግን ገደቡን ስቶ መንከስም ፍቅር እስከ መሆን ሊደርስ ይችላልና አደጋ አለው። ብወዳት ገደልኳት የሚሉ አይነት ጨዋታ ወያኔንም በስተመጨረሻ አፍረክርኮታል። ወያኔን በፍራሽ አዳሽነት ለማገልገል የተነሳው አዲሱ ሹምም ቢሆን አይሳካለትም። ስልጣንን ወዶና አፍቅሮ ለሕዝብ ሰላምን ማስፈን የሚቻል አይደለም። ምክንያቱም ስልጣንና ግለኝነት የሚለያዩ ናቸውና፣ ሰላምና ሕዝብም እንደዚያው። ማንኛውም ትክክለኛ አይምሮ ያለው ዜጋ የኢትዮጵያን የታሪክ ውጣ ውረድ የሚያውቅ፣ አሁን ያለችበትን ሁኔታ የሚረዳ በምንም አይነት መልኩ ህዝብን በአንድ ፓርቲ ራዕይ አስተዳድራለሁ ብሎ ማሰብ አይችልም። ወያኔ የኢትዮጵያን ህዝብ በጎሳና በዘር ሸንሽኜ እገዛዋለሁ የሚለው እቅዱ ከሽፎበታል። የከሸፈውም ህዝብ ስለማይፈልገው ነው። ይህንን የህዝብ ፍላጎት ለመቀልበስ የሚጥረው አዲሱ ሹም ልዩ ልዩ ምልጃዎችን እያቀረበ ነው። ህዝብን አጭበርብሮ ጊዜያዊ ድጋፍ ማግኘት ሀቅን ሊደብቅ አለመቻሉንም የተረዳው አይመስልም። አዲሱ ሹም እኛን አትጫኑን፣ እንደ መስተዋት ከፊት ለፊታችን እንጂ ከጀርባችን አትመልከቱ፣ በጥንቃቄ ካልተያዝን ወድቀን ልንሰባበር እንችላለን፣ ከተሰባበርን ደግሞ ስብርባሪው እግር ይቆርጣል እያለ ነው። ልክ አጼ ኃይለ ሥላሴ ለአንድ በጊዜው ታዋቂ ለነበረው አሳምነው ገብረወልድ ለተባለ የራዲዮ ጋዜጠኛ የሰጡትን አይነት መልስ። ግርማዊ ጃንሆይ ከእርሶ ዕድሜ በኋላ የኢትዮጵያ ዕድል ምን ይሆናል ብለው ይገምታሉ ለሚለው ጥያቄ በመጀመሪያ የሀገሪቱ ሕገ መንግስት ጠንቅቆ ማወቅ ያስፈልጋል በሚል በቁጣ ነበር የመለሱት። ወያኔም እኔን መንካት ኢትዮጵያን ማፍረስ ነው፣ መጀመሪያ የዘር ክልል ፖሊሲን ተግባራዊነት ማጤን ያስፈልጋል እያለን ነው። አዲሱ ሹም ከእቅዱ ጋር ሊሄድ የማይችለውን እንደ ኢህአፓ ያለ የብዙ ዘመን የትግል ልምድ ባለቤትና በኢትዮጵያ ፖለቲካ ላይ በቂ ተሞክሮ ያለውን ድርጅት ማግለል የፈለገበት ምክንያት ግልጽ ነው። የሚገርመው ግን የዘለፋ ቃላት መሰንዘሩ ነው። ያም ቢሆን ግምት ውስጥ አስገባው እንጂ ውዳሴን አላስገኘለትም። አዲሱ ሹም ኢህአዴግ የማጭበርበሪያ እድሳቶች ስላደረገ የእድሜ ልክ ፓርቲ ከመሆን የሚያግደው ነገር የለም። ኢህአዴግን ለመቋቋም የህሊና ዝግጅት ያስፈልጋል፣ ከባድ ተፎካካሪ መሆን ያስፈልጋል እያለ ለራሳቸው የትግል ዓላማ ሳይሆን የሀገር ናፍቆት ያጠቃቸውን አዛውንቶች እየቀለደባቸው ነው ያለው። እርግጥ ነው በሀገር ውስጡ ትግል ተወጥሮ በነበረበት ወቅት ባዕዳን እነዚህን በውጭ የሚገኙትን በምህረት አስገባና ደጋፊ አድርጋቸው ብለው በመከሩት መሰረት ጠራርጎ አስገብቷል። ሁሉም ኦነግን እንዲያጅብ የተደረገ እንጂ ዋጋ ሰጥቶ ያነጋገራቸውም የለም። ቢያስገባቸውም እንኳንስ ለህዝብ አማራጭ ሆነው ሊገኙ እንደ አዲሱ ሹም ፕሮግራም በተደማሪነት ሚዛን የሚደፋ ሆነው አላገኛቸውም። ኮርስ እንዳይሰጣቸው እድሜያቸው ሳይቸግረው አልቀረም እንጂ አክብሮ እንኳን የሚመራቸው አይሆንም። ለምስጋናም እንኳን ድምፅ አለመስጠታቸው የራሳቸው ጉዳይ እንጂ የሹሙ ጉዳይ አይደለም። ኦነግ ገና እንደገባ ነው ስራው ላይ የዋለው። አገር ማፍረሱን፣ ህዝብ መከፋፈሉን በ license እየተንቀሳቀሰበት ነው። ዋ ኋላ እያለ አዲሱን ሹም ሲያስፈራራ አንድነት የሚሉ ድምጻቸውን አጥፍተዋል። ትንፍሽም አይሉም። ግድያውን ለመተቸት የመራራ ጉዲናን ታህል እንኳን ድፍረት አላገኙም። በዚህ ላይ አዲሱ ሹም ከውጭ እንድትገቡ ፈቀድንላችሁ እያለ አንገታቸውን እንዲደፉ ያደርጋቸዋል። የህዝብን የውስጥ ድል አስቀምተው የገቡት እነዚህ የስም ድርጅቶች እንኳንስ ተጽዕኖ ፈጣሪ ሊሆኑ አድናቆትን እንኳን በወጉ ማቅረብ አልቻሉም። የትግሉም ሆነ የድሉ ባለቤት የኢትዮጵያ ሕዝብ ነውና በትዝብት እየተመለከታቸው ነው። የወያኔው ሹም ውጭ ሀገራት የቆዩ ተቃዋሚዎችን ሳይቀር ወደ ሀገራቸው እንዲገቡ ፈቅጃለሁ፣ እስረኛ ፈትቻለሁ፣ የአዲስ አበባ ጥቂት ወጣቶችን ባስር ምንድነው ጥፋቱ እያለ ማካካሻ አድርጓቸዋል፣ አሸማቋቸዋልም። የእስከዛሬውን የስደት ኑሯቸውን ሁሉ አፈር አስገብቶባቸዋል። የትግላቸው መሰረት ሁሉ ህዝብ ሳይሆን የራሳቸው ጥቅም እስኪመስል ድረስ አጋልጧቸዋል። ይህ አይነት ሁኔታ ከኢህአፓ እንደማይጠበቅ የታወቀ ነው። ኢህአፓ የሚታገለው የታገለውም ህዝቡን ለስልጣኑ ለማብቃት እንጂ ከገዢዎች የእራትም ሆነ የምሳ ግብዣ ላይ እየተገኘ የሚሞዳሞድ ፓርቲ አለመሆኑን ጠላቶቹ ማወቃቸው ያስደስተዋል። ለብዙ ዘመናት ድሃን ያገለለ፣ ህዝብን ለስልጣን ያላበቃ፣ የቤተ መንግስት ቁርጥን አሻፈረኝ ሲል የኖረ ነውና በግብዣው ተዋቶም ለግብዣው ቋምጦም አያውቅም። ለወያኔ የጥገና ለውጥ የሚያጨበጭቡ አንድም ጉዳዩ ያልገባቸው አለበለዚያም በአሜሪካኖችና በአረብ ሀገሮች አይዞ ባይነት የሀገሪቱ ችግር በዚህ አይነት መልኩ ይጠናቀቃል ብለው ያመኑ ናቸው። ባለፉት ዘመናት ሁሉ የውጭ ጣልቃ ገብነት በሀገራችን ላይ ያደረሰውን ጉዳት ማገናዘብ ያቃታቸው ናቸውና አትዋዙ ማለቱ ተገቢ ነው። በቆራጥ ትግል ሀገርን ማዳን አማራጭ የሌለው ነው። ድል ለኢትዮጵያ ሕዝብ!
እንኳን ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራ አንቺ ዘንድ ያድርገው ፍቅርሽ ላኖረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽ መላሽ ለጥቃትሽ ጋሻ ለችግርሽ ደራሽ ለችግርሽ ደራሽ።
የጠፋብህን በሬ ከሰረቀ ሰው ጋር ሆነህ የምትፈልግ ከሆነ መቼም አገኘዋለሁ ብለህ አትጠብቅ። ከአእምሮ በለጠ አዲስ አበባ። ለዛሬ ኢትዮጵያ ውድቀት፣ ለልጆቿ ውርደትና አሰቃቂ ሕይወት ተጠያቂዎቹ እነማን ናቸው? የውስጥና የውጭ ጠላቶቻችንስ ወዳጆቻችንስ እነማን ናቸው ብሎ በአጽንኦት መርምሮ ከትክክለኛ ድምዳሜ አለመድረስ ትልልቅ ዋጋዎችን አስከፍሎናል። እባብ ቆዳውን ገልፍፎ ስለጣለ እባብነቱን አይቀይረውም፣ ያው እባብ ነው። ከሃዲ ምሁራንና ባንዳዎች ውስጣዊ ገመናቸውንና ወንጀላቸውን በሆዳቸው ደብቀው ኢትዮጵያ ኢትዮጵያ ጩኸትን ስላስተጋቡ የኢትዮጵያ ተቆርቋሪ ሆኑ ማለት አይደለም። ያው ከሃዲና ባንዳዎች ናቸው። ይህን ሀቅ በውል መረዳት አለመቻል ከጠላቶቻችን ጋር አስተቃቅፎናል። የሕዝብ ትግል በተደጋጋሚ እንዲጨናገፍ አድርጓል። የሀገር ሕልውናንም ከአደጋ ላይ ጥሏል። ወያኔ እኮ ጸረ ኢትዮጵያ፣ ጸረ አማራ፣ ጸረ ሕዝብና ጸረ ኦርቶዶክስ ተዋህዶ መሆኑን በአዋጅ ያስነገረውና በተግባር የሚያዋለው ከ1967 ዓመተ ምህረት ጀምሮ እንደነበር በርካታ ማስረጃዎች አሉ። የተግባር ክንውኖቹም ከዚህ የተለየ የሚያሳዩት ነገር የለም። የሁመራ የወልቃይትና ጠለምት መሬቶች ዝርፊያም ከ1972 ዓመተ ምህረት የጀመረ ነበር። የወሎው ራያና የዋግ ወፍላ ዝርፊያም የወያኔ የቆየ ህመም እንጂ ዛሬ የተጀመረ አዲስ ፈሊጥ አይደለም። በአፋር ሕዝብ ላይ ዛሬ የታወጀው ጦርነትም ቢሆን በነመለስና ስብሐት ነጋ ለስልጣን እንደበቁ ለኤርትራ መገንጠል እውቅናን ሲጠነስሱ የጸነሱት የሴራቸው አካል ነበር። ኢትዮጵያን ወደብ አልባ ከሚያደርግ ውሳኔ የደረሱት አሰብ ለኢትዮጵያ አያስፈልጋትም ከሚል ውሳኔ ለምን ደረሱ ብሎ መጠየቅም ተገቢ ነው። የታላቋ ትግራይ ምስረታ ቅዠቱን እውን ካደረገ በኋላ የአፋር ሕዝብን በኃይል አንበርክከን የትግራይ አካል እናደርጋለን ውጥናቸው ነበር። ከዚያም የአሰብ ወደብን በአፋር ሕዝብ ጠገግ የትግራይ ወደብ እናደርጋለን የሚል ውጥን ይዘው እንደነበር መስክሩ ቢባሉ እነ ኸርማን ኮኸንም ሊክዱት የማይችሉት የአደባባይ ሚስጥር ነው። ከዚህ አንጻር ዛሬ የአፋርን ሕዝብ ባይተናኮሉ እንጂ በአፋር ሕዝብ ላይ ጦር መስበቃቸው የሚያስደንቅ ጉዳይ ሊሆን አይችልም። ቀድመው የወጠኑት በመሆኑ የኢትዮጵያ ሕዝብ የ27 ዓመታቱ የወያኔ ዘረኛ አገዛዝ በአገርና በሕዝብ ላይ ያደረሰው በደል ከፍተኛ በመሆኑ አምርሮ ታግሎታል። ወደ መቀሌ እንዲፈረጥጥም አድርጎታል። በኢትዮጵያ ታሪክ ተደጋጋሚ ከሆነው የስልጣን ቅሚያ አባዜ መላቀቅ ባይቻልም በሕዝብ ትግል ኮሎኔሉ ከስልጣን ኮርቻው በባዕዳን ተባባሪነት ተፈናጠጠ። ኮሎኔሉ እውነተኛ ዓላማ ተግባርና ባህሪውን በውስጥ አምቆ ይዞ ኢትዮጵያ ኢትዮጵያ ጩኸቱን በስፋት አስደመጠ። ይህን የህዝበኝነት ሰበካውንና ዓላማው በውል ያጤኑ እንደ ኢህአፓ ያሉ ባለትልቅ ተመክሮና የፖለቲካ እውቀት ባለቤቶች ድምጻቸውን ቢያሰሙም ሰሚም አድማጭም አልተገኘም ነበር። ይባስ ብለው የለውጥ ሐዋርያ ነው አሉት። ከፈጣሪ የተሰጠን አብይ ነው አሉትም። ኢትዮጵያን ለማዳን የተሰጠን ጀግና ነው እስከ ማለትም ደረሱ። ከሁሉ ሁሉ ምን አማራጭ አለንና የሚለው የነዚህ አሽቃባጮች ጩኸት በግሌ ይነዝረኛል፣ ያሳፍረኛልም። አይነኬውና ብቸኛው ነው ማለታቸው ነው አሳዛኝ ተግባራቸው። እውን ኢትዮጵያ ከኮሎኔሉ የተሻሉ ልጆችን አልፈጠረችምን? ኮሎኔሉ በ4 ዓመታት ውስጥ ጸረ ኢትዮጵያ፣ ጸረ አማራነቱን፣ ጸረ ኦርቶዶክስ ተዋህዶነቱን፣ ሰንደቅ ዓላማ ጠሊታነቱን ልክ እንደ ፈጣሪዎቹ ወያኔዎች በስፋት ሄዶበታል። የሃይማኖት ግጭቶች በብሔር ግጭቶች ላይ እንዲደረቡ፣ ቤተክርስቲያናትና መስጊዶች እንዲቃጠሉ አድርጓል። ክርስቲያኖችን በሜንጫ አሳርዷል። አማሮችን ፍጅት በዝምታ መመልከት ማድረግ ነውና አድርጎታል። በአፋርና በአማራ ሕዝብ ላይ ለደረሰው ፍጅት ሁሉ እጆቹ አሉበት። በኢትዮጵያና ኢትዮጵያዊነት ላይ ጲላጦሳዊ የጥፋት ተግባሮቹን ሁሉ ፈጽሟል፣ አስፈጽሟል። ለኦሮሞማ አስተሳሰብ ወረራው ስኬት የአማራና የአፋር ሕዝብን ለእልቂት እየዳረገ የብሔሩ ጽንፈኛ አክራሪዎችን መከላከያ ያልታጠቀውን ብረት ለበስ ታንኮችን ያስታጠቀ መሆኑ በወይበላ ማርያም የፍጅት ተግባር ላይ በገሃድ ያሰለፈ መሆኑን በአስረጅነት ከመጥቀስ ያለፈ ማስረጃ ማቅረብ አይቻልም። ይህ ትጥቅ ለኢትዮጵያና ኢትዮጵያዊነት ትግል መፍጃ መሳሪያ ነው። ኢትዮጵያዊ ስነ ልቦና መስለቢያ መሳሪያ ነው። በሌላ በኩል ሕይወቴን ለሀገሬ ክብር፣ ለወገኔ ነጻነት እሰጣለሁ ባለው ኢትዮጵያዊ ፋኖ ላይ የጥቃት ዘመቻ ተከፍቶበታል። የኮሎኔሉ አገዛዝ ስም ብልጽግና፣ ተግባር ድህነት መሆኑ በግልጽ ይታያል። ልማትና ብልጽግናን እኮ አገልጋይ የሆነ ሰብዕና ያላቸው ሙያተኞችን በችሎታቸውና ልምዳቸው መመደብ ብልጽግና ከሚጠይቃቸው በርካታ ቅድመ ሁኔታዎች ውስጥ አንዱና ዋነኛው ነው። በኮሎኔሉ አገዛዝ የሥራ ቅጥር፣ እድገትና ሹመት መሰረቱ ዕውቀትና ልምድ፣ የስነ ምግባር ሳይሆን የዘር ግንድ ቆጠራ ላይ የቀጠለ መሆኑ ከወያኔው ዘመንም የከፋ ሆኗል ቢባል ማጋነን ሊሆን አይችልም። ኮሎኔሉ የሚመራበት ሕገ መንግስት ሕዝብ ተቀዶ እንዲጣል እየታገለበት ያለ ቢሆንም ከዚህ ሕገ መንግስት የሕግ በላይነት መጠበቅ የዋህነት ቢሆንም ገዢዎቹ ለስልጣናቸው እና ጥቅማቸው ማስጠበቂያ እየሆነ የመምጣቱ ጉዳይ ቀይ መስመርን እያለፈ ሄዷል። ንጹሃን ወንጀለኞች፣ ወንጀለኞቹ ንጹሃን የሚባሉበት ሁኔታ እየሰፋ መጥቷል። ከነ ግራዚያኒና ሙሶሊኒ ወይም በአገራችን ከመንግስቱ ኃይለማርያም የበለጠ በአገርና ሕዝብ ወንጀል የፈጸሙ እነ ስብሃት ነጻ ሰዎች ሲባሉ አገሬንና ወገኔን ያሉ የነ ታምራት ነገራን ወንጀለኞች መባልን ለእስር መዳረግን ለንጽጽር መጥቀስ ይቻላል። የኮሎኔሉ አገዛዝ ኢትዮጵያን ለቅኝ ገዢዎች አመቻችቶ መስጠቱም ዛሬ አሌ የሚባል ጉዳይ አይደለም። ሁለንተናዊ ድጋፍ ሰጪዎቹና አማካሪዎቹ ሁሉ እነ አሜሪካ ናቸው። የባዕዳን ኃይሎች በኢትዮጵያ ጉዳይ አዛዥ ናዛዥ ሆነው በአገር ሉዓላዊነትና ነጻነት ላይ ቢሳለቁ አስደናቂ ሊሆን አይገባም። ከ4 ዓመታት በፊት ለስልጣን ያበቁት እነሱ በመሆናቸው ታዛዥነቱና አገልጋይነቱም ለነሱ እንጂ ለኢትዮጵያና ኢትዮጵያውያን ሊሆን እንደማይችል ብዙ ተብሎበታል። አድማጭና ሰሚ ጠፋ እንጂ። ሽብርተኛ ብሎ ከፈረጃቸው ወያኔና ኦነግ ጋር ድርድር የማድረግ ትዕዛዝ ሰጪዎቹና አሜሪካ መሆናቸውን መጠራጠር አያስፈልግም። የእነ ስብሐት ነጋ መፈታት ለኔ አዲስ ነው ብሎ የተናገረውን አሳፋሪ ተግባር አባባል ላብነት ማንሳት ይቻላል። ከሰሞኑ ለኦሮሚያ ክልል በሚል ከአሜሪካ ተለገሰ የተባለው 10 ሚሊዮን ብርም ኮሎኔሉ እንደ መጋዣ እየተሸከመ ላበረከተላቸው የአገልጋይነቱ ልገሳ መሆኑን የሚነግረን አዲስ ነገር የለም። ይህንኑ ነው የሚያረጋግጥልን። ከዚህ ላይ በዳያስፖራ ስም ወደ ኢትዮጵያ እየተተለተሉ ወገኖችም ኮሎኔሉ የቱን ያህል እንዳዋረዳቸው ጥሪውንም ለጥቅሙ እንጂ በወገን ወዳድነቱ እንዳላደረገው አልተረዱም ወይም መገምገም አልቻሉም ማለት አይቻልም። ችለዋል። የኮሎኔሉን የፖለቲካ ደንቆሮነት፣ ዘረኝነቱን፣ ፈላጭ ቆራጭነቱን፣ ጸረ ኢትዮጵያነቱን በግልጽ አሳይቷቸዋል። ስለ ዲያስፖራ ወገኖቼ ካነሳሁ አይቀር መጥተው ካየኋቸውና ከማውቃቸው ውስጥ የኢኮኖሚ ስደተኞች እንጂ የፖለቲካ ስደተኛ የሚባሉ እንዳልሆኑ ተመልክቻለሁ። ከዲያስፖራ ወገኖቼ የታዘብኩትን ላካፍላችሁ። ከስህተት መማር ይቻላልና ነው። የዲያስፖራ ወገኖች መምጣትን ተከትሎ ድህነትን ማሸነፍ ሳይሆን መቀነስ ያልቻለው የኮሎኔሉ አገዛዝ ድሃዎችን ከጎዳና ዘር እንዳይሉ ማለቱን ያውቃሉ። የጎዳና ሊስትሮዎች፣ ተንቀሳቃሽ ሱቅ በደረቴዎች፣ ጉልት ቸርቻሪዎች ከስራ ተባረው ለከፋ ድህነት መዳረጋቸው ይታወቃል። ዲያስፖራዎች ከኮሎኔሉ ጋር በርካታ ስብሰባዎች ሲያደርጉ ድህነት ከኢትዮጵያ ያባረራቸው የቀድሞ ድሃዎች የዛሬ ዲያስፖራዎች ድሃ ወገኖቻችንን ከጎዳና በእኛ ምክንያት ለምን ይባረራሉ የሚል ጥያቄ አለማንሳታቸው አሳዝኖኛል፣ አሳፍሮኛልም። ትልቁ ድሃ ትንሹን አይወደውም የሚለውን አባባልም አስታውሶኛል። በመጨረሻም የሀገር ውስጥም ሆነ የውጭ ኢትዮጵያውያን ኮሎኔሉን መደገፍ ወይም በመተቃቀፍ የኢትዮጵያን ሕዝብና ኢትዮጵያን ተጠቃሚ የሚያደርግ ሁኔታ ይፈጠራል ብሎ መጠበቅ የፖለቲካ ጅልነት ወይም ከሃዲነትና ባንዳነት ነው። የዚህ አይነቱን ውጤት አልባ የተጃጃለ ተግባርን የአገሬ ሕዝብ እንዲህ ብሎ ያስቀምጠዋል። የጠፋብህን በሬ ከሰረቀ ሰው ጋር ሆነ የምትፈልግ ከሆነ መቼም አገኘዋለሁ ብለህ አትጠብቅ። አዎ፣ የሕዝብ ትግል ከዘረፈ፣ የዴሞክራሲ ባህል ደፍጥጦ ካጠፋ፣ በባዕዳን ኃይላት ከተሾመና ለባዕዳን አገልጋይ ከሆነ ኮሎኔል ጋር በመተቃቀፍ ኢትዮጵያን ከጥፋት አድናለሁ፣ እኩልነት፣ ነጻነትና ሰላም ይገኛል ብሎ መጠበቅ በሬውን ከተዘረፈው ሰው ተግባር የተለየ ይሆናል ማለት አይቻልም። ከኢትዮጵያ ጠላቶች ጋር በመተቃቀፍ ወይም በመሞዳሞድ የኢትዮጵያንም ሆነ የኢትዮጵያውያንን ጥቅም ማስጠበቅ አይቻልም። መፍትሄው በተባበረ ኃይል ዘረኞችንና ዘረኝነትን በኢትዮጵያዊ ጀግንነት ዙሪያ በመሰባሰብና በመደራጀት መታገል ብቻ ነው። ድል ለኢትዮጵያ ሕዝብ! እናሸንፋለን።
የማክሰኞ የካቲት 1 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ልፋ ያለው አንድ እንጨት ያስራል። ተልካሻ መፍትሄ ዋናው ተልካሻነቱ ነው እንጂ ምንም አይፈይድም። በኢትዮጵያ ላይ በገዥነት የተሰየሙ ተልካሻ ቡድኖች፣ ግለሰቦች ሁሉ ማለት ይቻላል የግል ስልጣናቸውን ለማስረገጥ መፍትሄ ብለው የሚያቀርቡት የለየለት የኪሳራ መንገድ መሆኑ ታይቷል። ሰፊ መሰረት ያለው ጊዜያዊ ህዝባዊ መንግስት የተባለውን የደርግና የመኢሶን ቡድኖች ሲቃወሙ የነቃ የተደራጀ ትግል በጊዜያዊ ወታደር አስተዳደር ስር ያሉት ውጤቱ ሽብርና ግድያ ሆኖ ተገኘ። የወያኔ መፍትሄ ለ27 ዓመት የኖርነው የግፍ ግፍ አገር አፍራሽ ዘረኝነትን ነው። ኮሎኔሉ ደግሞ እኔው አሻግራችኋለሁ ብሎ ታብዮ እንደ ቁጥር ተማሪ ደመርኩ ብሎ ሲቀንስ የሃይማኖቱን መርህ የፖለቲካ መመሪያው ሊያደርግ ሲፍጨረጨር ነጥሮ የወጣው ያው የገለማው ዘረኝነቱና ህዝብን በብሔር ሸንሽኖ መፍጀቱ ብቻ ነው። ይህን ሁሉ የተጭበረበረና የተደናበረ ጉዞ ለማያያዝ ያን ሁሉ መዳከሩን ትተው የሽግግርን አማራጭ እውን ለማድረግ ብንሞክር ኖሮ ውጤቱ ቀና ይሆን እንደነበር ግልጽ ነው። የሽግግርን ሂደት ሲቃወሙ ያቀረቡት ተልካሻ ማጠየቂያ የራሳቸው አገዛዝ መለያ ሆኖ መገኘቱ ደግሞ አሌ ሊባል አይችልም። መረጋጋት አይኖርም፣ አንድ ጠንካራ መንግስት ካልተመሰረተ ብለው አምባገነንነትን በተቆርቋሪ መልክ የቸበቸቡበትም ውድቅ ሆኗል። ሰፊ ህዝባዊ መሰረት ያለውን ሂደት ወግድ ብለው ሲሰየሙ የሀገራችን አለመረጋጋት ዋና ምክንያት መሆን ተገደዋል። ደርግ ራሱን ለማደላደል አንድ ትውልድን መተረ። ወያኔ ኢትዮጵያን አደማ፣ ህዝብን እርስ በርስ አናከሰ፣ ዘረኝነትን አሰፈነ። ኮሎኔሉ ደግሞ የኦሮሞ ጠባብ የበላይነትን ሲያሰፍን ኢትዮጵያን ለባሰ ፍጅትና ቀውስ ዳርጎ ይኸው ህልውናዋ ራሱ ለአደጋ የተጋለጠበትን ሁኔታ ፈጥሯል። መረጋጋት የለ፣ ጦርነት እንጂ ሰላም አልተገኘም። ድህነት ህዝብን አቃጠለ እንጂ ኑሮ አልተሻሻለም። ባለፉት 4 ዓመታት ብቻ 50 ብር በኪሎ የገባው በርበሬ ወደ 350 ብር ጨምሯል። በኩንታል 1800 ብር የገባው ጤፍ ዛሬ 4800 ብር ያወጣል። ሩዝ በኪሎ 75 ብር ነው። ዘይት፣ ጨው፣ ፓስታ፣ ማካሮኒ፣ ዳቦ ዋጋቸው አይቀመስም። የደሞዝ ጭማሪ ሲሉ እንደ ወሬ ይሰማል እንጂ የለም። የአገር ገንዘብ ለአዲሶቹ ከበርቴዎች መንደላቀቂያና ክልል ላሉትም ጌጥ እየዋለ እየባከነ ነው። ብልጽግና ሳይሆን ድህነት፣ ዕውቀት ሳይሆን ድንቁርና፣ አውሬነት፣ አረመኔነትን እውን አድርገውብናል። አስፈላጊ የሆነውን የሽግግር ሂደት ክደው ዘንድሮ ደግሞ ብሔራዊ ውይይት፣ እርቅ ወዘተ የሚሉት ምንም ጥቅም እንደማይኖረው ሳይታለም የተፈታ ነው። በመጀመሪያ በይዘቱና ስራው የህዝብ ዋና ጠላት ሆኖ የተሰየመው ዘረኛ አገዛዝ ብልጽግና ማን ሁን ብሎ ፈቅዶለት ነው የሂደቱ ዋና ወሳኝ የሚሆነው? ህዝባዊ ኮሚሽን መስራች ነኝ ብሎ የሚመጻደቀው? ይፍረስ፣ ይቀየር፣ ህዝብ በነጻ በመረጠው ሸንጎ ይተካ የሚባለው ያገዛዙ ፓርላማ ተብዬ ተቋም ተመልሶ በወሳኝነት ሽፋን ድምጽ ሊኖረውስ የታሰበው? የሽግግር ሂደት የህዝብ ተሳትፎ፣ ነጻ ተሳትፎና ውሳኔን የግድ ይላል እንጂ መወገድ ያለባቸው ወሳኝ፣ መፍረስ ያለባቸው ዘረኛ ተቋሞች የድርድሩ አካል ሊሆኑ ከቶም አይጠበቅም። በተለይ ከሁሉም አስቀድመው ሮጠው አባት ድርጅታቸውን ወያኔን አሸባሪ ካሉ በኋላ በደም በትግል የተያዙትን ዘረኞች ማንንም ሳያማክሩ ለቀው ከህዝብ በስተጀርባ እርቅ ለማድረግ መጣር በህዝብ ላይ ዳግም ወንጀል መፈጸም ነው። ልፋ ያለው አንድ እንጨት ያስራል ሆነው እንጂ የህዝብ ሰቆቃ ይበርክት ብለው እንጂ ከሽግግር አማራጮችና ዙሪያ መዳከር ባላስፈለገ ነበር። በደርግ ዘመን ጀምሮ ስለዚህ ሂደት ስናስረዳ ወረቀት ጨርሰናል። ሌላ አማራጭ እያሉ ከድጡ ወደ ማጡ ሲዘፈቁ ሲሰምጡም አይተን ያልተረዱትን ለማስረዳት ደክመናል።
ለሀገር ግንባታ ቀና ጥረትን ሁሉን አቀፍ የሽግግር ሂደት በሰላም ከሀገር ወዳዶች ጎን ሁሌም እንደምንሰለፍም ደጋግመን ገልጸናል። ግን ጆሮአችን ላይ ተኝተናል፣ ዓይናችን ግንባር ሆኗል ነው ያሉን። በዚህ ላይ አንድ ሊነሳ የሚገባው ሀቅ ሁሉም ባንል እንኳ አብዛኛዎቹ በዚህም ሆነ በአጠቃላይ ለውጥ ሽግግርን በተመለከተ በጋራ ጸረ ኢህአፓ ሆነው መገኘታቸው ነው። ኢህአፓን ተቃውመው አውግዘው ሊመሰርቱት የሚፈልጉት አገዛዝ የባለጌዎች፣ የወንጀለኞች፣ የጭፍን ዘረኞችና የጸረ ሕዝቦች በመሆኑ ራሱ ኢህአፓ ሲያቀርበው የቆየው አማራጭ የተሻለ ለመሆኑ ምስክር ነው። ሕዝብ ራሱ ተወያይቶ ተመካክሮ በጋራና በነጻ መርጦም መፍትሄ ይፈልጋል እንጂ ቀይ ባህር አሻጋሪ ሙሴ በአሁኑ ጊዜ የለም፣ ሊኖርም አይችልም። አለ ብለው ሊሞግቱን የሞከሩት ትርፍራፊ ለቃሚዎችና ያገዛዙ አጋሮች እንጂ ብዙሃኑ ሕዝብ አልነበሩም፣ አይደለምም። የኮሎኔሉን ጫማ ሊስሙ አዲስ አበባ ድረስ ሄደው የተጎነበሱት፣ ወገን ሲታረድ ለአራጅ ደጋፊና አጋር የሆኑት፣ አምባገነኑን እንወድሃለን ብለው የጮሁት፣ መሬት ይመሩናል ብለው የቋመጡት ሁሉ ማፈሪያ ከርሳ አደር አድርባዮች እንጂ ጭቁን ሕዝብ አይደሉም። መወለድ ቋንቋ ነው ያሉ የአገራችን ሽማግሌዎች የእነዚህን አይነቶቹን አይተው መሆን አለበት። ሁሉን አሳታፊ የሽግግር ሂደት በቀናውና በተባለው መንገድ እውን ካልሆነ ለሀገራችን ቀውስ ምንም መፍትሄ አይገኝም። በኢትዮጵያ ከሚዋደቀው ሕዝብ ጎን እንቆም። አንድነታችን ይጠንክር። ታሪካችን፣ ሰንደቃችን ይከበር።
በለው ወረቸ በለው ወረቸ በለው በለው ወረቸ በለው በለው ይወስዳል መንገድ ያመጣል መንገድ በለው አንድ የሚጠላን አንድ የሚወደድ። በለው አትነካኩት፣ በለው አትጋቡ ሰው በለው ይከብዳልና በለው ጠያቂ እንዳለው በለው ከሳ ጠቆረ በለው ብለው ቢደፉት በለው ያመረረለት በለው አይማለዱት በለው ሰው ቢበድሉ በለው ቀን ሲጥላቸው በለው ከእጁ ሲወድቁ በለው ተራ ዋንጫ ነው። በለው ሰው ቢበድሉ ቀን ሲጥላቸው በለው ከእጁ ሲወድቁ ተራ ዋንጫ ነው። በለው ወረቼ በለው በለው ወረቼ በለው በለው ወረቼ በለው በለው ወረቼ በለው በለው የሴት ጎስቋላ በለው ይስቁባት በለው መሃን መስላቸው በለው ልጅ የሌላት በለው የነደም መላሽ በለው የክንዴ እናት በለው እስኪደርሱላት በለው እስካዩላት በለው ስሟን የነኩ በለው የተዳፈሯት በለው ልጇ ቢመጣ በለው እመቤት አሏት በለው ስሟን የነኩ የተዳፈሯት በለው ልጇ ቢመጣ እመቤት አሏት። ወንድሙ ሲገሉ ወንድሙ ካልከፋው ወንድሙ ሲገሉ ወንድሙ ካልከፋው ቃሉን ለትደጁ ደሙ እንዲከረፋ።